السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، عدد خلقه ورضا نفسه وزنة عرشه ومداد كلماته. يا ربنا لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على من لا نبي بعده. በአላሁ ስብሓነሁ ወተዓላ ፍቃድ ይኸው ከአንድ ኪታብ ወደ አንድ ኪታብ እየሄድን ዛሬ ደግሞ አዲስ ኪታብ ልንጀምር ነው። አሁንም እዛው አቂዳ ርስት ላይ ነው ያለነው። በአልፈቂህ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ የተዘጋጀውን አቂደቱ አህሊ ሱነቲ ወልጀማዓ የሚለውን ኪታብ ልናይ ነው። ተውሂድ በሰፊው የሚዳሰስበት የሆነ፣ በተለይ ከኢማን ክፍሎች ጋር የተገናኘ፣ በተለይ በዘመናችን ያሉ የቢድዓ ሰዎች የሚያነሳቸው ሹብሃዎች የሚገለጹበት ማለት ነው። ቢስሚላህ الرحمن الرحيم። ከሙቀዲማው ነው የምንጀምረው። ተቅዲም መግቢያ لسماحة الشيخ عبد العزيز ابن عبد الله ابن باز። ኢብን ባዝ ኪታቡን ካነበቡ በኋላ ወይም ከተነበበላቸው በኋላ የሰጡት አስተያየት አለ። አልሐምዱሊላሂ ወሕደህ፣ ምስጋና ሁሉ በጠቅላላ ለአላህ ነው በብቸኝነት። ወሰላቱ ወሰላም፣ ሰላትና ሰላም፣ አላ በመላ ነቢየ ባዕደሁ፣ ከሳቸው በኋላ ነቢይ በሌለ በሆኑት በነቢዩ ሙሐመድ ላይ ይሁን። ወአላ አሊሂ፣ በቤተሰባቸውም ላይ፣ ወሰሕቢሂ፣ በሶሃባዎቻቸውም ላይ ይሁን አሉ። አማ ባዕድ፣ ከዚህ በመቀጠል፣ ፈቀድ ኢጠላዕቱ፣ በእርግጥ እኮ ተመልክቻለሁ፣ አለል አቂደቲ ልቀይማ፣ ምርጥ የሆነች ኪታብን በእምነት ዙሪያ በአቂዳ ዙሪያ እኮ በእርግጥ ተመልክቻለሁ። አለቲ ጀመዐሃ፣ ያ የሰበሰባት የሆነች፣ አኹና ወንድማችን የሰበሰባት የሆነች። ዑለማዎች ደረሳዎቻቸውን በጣም ማቅረብ ሲፈልጉ ምን ይላሉ? አኹና ይላሉ እንጂ ኡተይሚን የማን ተማሪ ናቸው? የኢብን ባዝ ተማሪ ናቸው። ከመሆኑም ጋር ግን ኢብን ባዝ ለኡተይሚን ትልቅ ቦታ ስለነበራቸው፣ መጽሐፏም ትልቅ ቦታ ስለነበራት ምን አደረጉ? አኹና ወንድማችን ብለው እንጂ ደረሳዬ ወይንም ተማሪ ያላሉ። አላመቱ ሊቅ የሆነው ፈዲለቱ ሼኽ የተከበረ ሼኽ የሆነው ሙሐመድ ብን ሳሊህ አልኡተይሚን፣ ስማቸው ሙሐመድ ሷሊህ አልኡተይሚን ጎሳ የሆኑት፣ ወሰሚዕቱሃ ኩለሃ፣ ሁሏንም እኮ ሰምቻታለሁ፣ ሙሉ ተነበበላቸው ኪታቡ። ፈአልቀይቱሃ አገኘኋት፣ ሙሽተሚለተን ያጠቃለለች ያካተተች ሆና፣ አላ በምን ጉዳይ ላይ፣ በያኒ በማብራራት ላይ፣ አቂደቲ አህሊ ሱነቲ ወልጀማዓቲ የአህለ ሱና ወልጀማዓዎችን አቂዳ በማብራራት ላይ ውብ የሆነች ኪታብ ሆና አግኝቻታለሁ። ፊ ባብ አቂዳ አህለ ሱና ወልጀማዓ ደግሞ ብዙ ነው አይደለ? ከዛ ውስጥ ባብ ማለት በዚህ በዚህ አርዕስቶች ብለው የተገደበ የሰሙትን ተነቦላቸው እሱን ሊገልጹ ነው። ተውሂድላሂ የአላህን ብቸኛ ተመላኪነት፣ ወአስማኢሂ ስሞቹን፣ ወሲፋቲሂ መገለጫዎቹ። ስለዚህ የአላሁ ስብሓነሁ ወተዓላ ብቸኛን ተመላኪነት ለሱ ለአላሁ ስብሓነሁ ወተዓላ ስሞች እንዳሉት መገለጫዎችም እንዳሉት። ወፊ አብዋብ ሁለተኛው ባቡ ደግሞ ወይንም ሁለተኛው አርስት አልኢማኒ ቢልመላኢከቲ። አሁን አርካኑል ኢማን ሲተቱን ላይ አልኢማኑ ቢላህ ብለን ነበር አይደል የምንጀምረው? አልኢማኑ ቢላህን የታስገቡት የመጀመሪያው ባብ ላይ የትኛው ተውሂዱላሂ ወአስማኢሂ ወሲፋቲሂ ላይ ተጠቅሷልና ማለት ነው። አልኢማኒ ቢልመላኢከቲ በመላኢካዎች ማመን፣ ወልኩቱቢ በመጽሐፍቶች ማመን፣ ወሩሱሊ በመልእክተኞች ማመን፣ ወልየውም አልአኺር በመጨረሻው ቀን ማመን፣ ወቢልቀደሪ በአላህ ውሳኔ በአላህ ድንጋጌ ማመን፣ ኸይሪሂ ወሸሪህ መልካሙንም መጥፎውንም አላህ የወሰነው ነው የሚሆነው ብሎ ማመን ብለው እዚህ ላይ የሚዞር እዚህ ላይ የምትሽከረከር ኪታብ ናት። ወቀድ አጃደ በእርግጥ እኮ አሳምረዋል። ማን? ሸህ ኡሰይሚን በእርግጥ አሳምረዋል። ፊ ጀምዒሃ እሷን በመሰብሰብ ላይ፣ ወአፋደ አስጠቅመዋልም፣ ወዘከረ ፊሃ በውስጧም እኮ አውስቷል። ማ የሕታጅሁ ጣሊቡል ዒልም እውቀት ፈላጊዎች የሚያስፈልጋቸው የሆነውን ማብራሪያ እኮ በእርግጥ በውስጡ አስቀምጠዋል አሉ። ወኩሉ ሙስሊሚን እውቀት ፈላጊዎች ብቻ ደግሞ ሳይሆኑ ሁሉም ሙስሊም እምነቱን ከጌታው ጋር ያስተካክል ዘንድ መያዝ ያለበትን ነገር እኮ እዚህ ኪታብ ላይ ጠቅሰዋል። ፊ ኢማኒሂ ቢላህ በአላህ ሲያምን እንዴት ብሎ ማመን እንዳለበት፣ ወመላኢከቲሂ በመላኢካዎች ሲያምን እንዴት ብሎ ማመን እንዳለበት ኢንሻአላህ ተፍሲለን ስንገባ እናያለን። ለምሳሌ በዚህ ዘመን ጽንፈኝነት እየመጣ ነው። ጽንፈኝነት ሲባል ሰው የሚያውቀው በብዛት በቦምብ አፈንድቶ ስለማፈንዳት፣ ነዳጅ ማደያዎችን ስለማጋየት ነው። ከዚህ ሁሉ የባሰው ጽንፈኝነት ጌታ አለ ወይ? የት አለ? መላእክት የት አሉ? ጽድቅ ልቤ ውስጥ ነው ያለው። ልቤ ጤነኛ ከሆነ ሚል እንዲህ አይነት አስተሳሰብ የተማሩ ሰዎች ላይ እየተነዛ ነው አይደለም? እነሱም ተቀብለውት ምን ልናደርግ ነው የምንወልደው፣ አገሪቱን ጭራሽ ወደ ድህነት ልንከታት ነው ወይ እያሉ ዘራቸው የሚገሉ አስተሳሰባቸው የተመቱ ሰዎች አሉ የሉ? ስለዚህ ሼክ ሳሊህ አልኡሰይሚን እነዚህን ነጥቦች ሁሉ በአላህ ፍቃድ ማህበረሰቡ ላይ ያለውን ችግር እያነሳን እንሄዳለን ማለት ነው። ስለዚህ في إيمانه بالله በአላህ በማመን ላይ፣ وملائكته በመላኢካዎች በማመን ላይ፣ وكتبه በመጽሐፍቶች በማመን ላይ፣ ورسله በመልእክተኞች በማመን ላይ፣ واليوم الآخر በመጨረሻው ቀን በማመን ላይ፣ وبالقدر በአላህ ውሳኔ፣ خيره وشره መልካሙንም መጥፎውንም አላህ ነው የወሰነው በማለት ላይ እኮ እዚህ አርስት ላይ የሚያጠነጥን ማን አዘጋጅቷል? ይህ ወንድማችን ለእውቀት ፈላጊዎች እና ለመላው ሙስሊም የሚሆን ኪታብ ነው እቺ ኪታብ ብለው አስተማሪያቸው ኢብን ባዝ ለተማሪያቸው ሙሐመድ ሷሊህ አልኡሰይሚን መሰከሩ። وقد ضم አስጠግቷል፣ አካቷል። إلى ذلك አሁን ወዳልናቸው አርስቶች እኮ በእርግጥ አስጠግቷል። فوائد جمة ብዙ ጥቅሞችን እኮ ሰብስቦ ይዟል። تتعلق ተያያዥነት ያላቸው بالعقيدة ከእምነት ጋር قد لا يوجد ላይገኝ እኮ ይችላል። ምናልባት قد ሚለውን እዚህ ጋር በእርግጥ አይገኝም ብለን አይደለም ምን ይዘው ምን ብለን ነው ምን ይዘው ምናልባት እኮ ላይገኝ ይችላል ሌሎች ኪታቦችም ስለተጻፉ በዚህ አርዕስት ላይ። እሳቸው ግን በገመገሙት መሰረት የሸህ ኡሰይሚንን ይበልጥ እኮ ከሌሎቹ አካታች ሆኖ በዚህ አርዕስት ላይ ያገኘሁት ብለው ምስክር ሊሰጧቸው ስለሆነ قد ሚለውም በእርግጥ ብለን አይደለም ምን ተረጉመው ምን ብለን ነው? ምናልባት لا توجد ላትገኝ እኮ ትችላለች። في كثير من الكتب አብዛኛዎቹ መጽሐፎች ላይ እኮ ላትገኝ ትችላለች። المؤلفة በኪታብ ደረጃ የተዘጋጁ في العقائد በአቂዳ ደረጃ እንዲህ ተሰብስበው ላይመጡ ይችላሉ። ወላሂ ስንቀራ ስናየው እናንተም ትታጀቡበታላችሁ። ያመጣሉ፣ አያውን ነው የሚሰኩት። ሐዲሱን ሙሉ የሆነ ቅርጽ እንድትይዝ ሙሉ የሆነ እምነት እንድትይዝ ኪታቧን እያት ማነሷን ማለት ነው። ግን እነዚህ አርስቶች ላይ ባላህ ፍቃድ ውስጥ ስንነጋገር ታዩታላችሁ። ፈጀዛሁ አላሁ አላህ ይመንዳውና ኸይረን መልካምን ይመንዳው፣ ወዛደሁ አላህ ይጨምርለት ሚነል ዒልሚ ከእውቀት በኩል ወልሁዳ ከቅናቻ በኩል አላህ ይጨምርለት ብለው አስተማሪ ለተማሪ ወንድማቸው ዱዓ አደረጉ። ወነፈዐ አላህ የሚጠቅም ያደርግለት ቢኪታቢሂ በዚች መጽሐፉ ሃዛ በዚች ኪታቡ ሰዎች የሚጠቀሙባት አላህ ያደርግለት፣ ወቢሳኢሪ ሙአለፈቲህ ሌሎች በጻፋቸውም ኪታቦች ደግሞ የሚጠቅም ያደርግለት፣ ወጀዐለና አላህ ያድርገን ወኢያሁ እሱንም ጭምር ማንን ሸህ ኡሰይሚንን ወሳኢረ ኢኽዋኒና የተቀሩት ወንድሞቻችንንም ሚነል ሁዳት አቅኚዎች ያደርገን፣ አልሙህተዲን የተመሩ ያደርገን። ይሄ ከዱዓችን ውስጥ ሊሆን ይገባል። አላሁመ ጀዐልና ሁዳተን መህዲይን ወይንም ሁዳተን አልሙህተዲን ተመርተው ለሰዎች ምራቻ ሰበብ ከሚሆኑት አላህ ያደርገን። የራሳችን መመራት በቁጥር አንድ ያሳስባል። እኛ ተመርተን ብቻ ደግሞ ሳይሆን አብዱረዛቅ አልበድር ሐፊዘሁላህ ከሚናገሩት ንግግር ውስጥ አንድ ሙሐደራ አላቸው። ኢንሻአላህ ሊንኩን አስቀምጥላችኋለሁ ቴሌግራም ላይ። የሰው ልጅ ስራ እንዴት ሊበዛ ይችላል ብለው ካነሷቸው ነገሮች ውስጥ አንዱ አተር ፋናው፣ የሰውየው ፋናው እዚህ ምድር ላይ መርጋቱ። ለራሱ ብቻ መመራት ብዙ ሰው ሊመራ ይችላል። ከራሱ አልፎ ለሌሎች ግን ሰበብ የነበረ ሰው ከነበረ እሱ በመሞቱ ስራው አይቋረጥም። ይሄው እዚህ ምን ብለው ዱዓ አደረጉላቸው? አልሁዳት አቅኚዎች፣ አልሙህተዲን እንዲሁም ደግሞ የተቀኑ ያደርገን፣ አዳዒን ተጣሪዎች ያደርገን፣ ወዴት ኢለላህ ወደ አላህ ከሚጣሩት ሰዎች ያደርገን፣ አላ በሲረቲን በእውቀት ወደ አላህ ከሚጣሩት ሰዎች ያደርገን። ኢነሁ አላህ እኮ ሰሚዑን ለጠሪው እኮ ሰሚ ነው፣ የለመነውን እኮ ይሰማል። ቀሪቡን መልስ ደግሞ ይሰጣል፣ ለለመኑት ባሪያዎች ደግሞ መልስ በመስጠቱ ቅርብ ነው። ወኢዛ ሰአለከ ኢባዲ አኒ ፈኢኒ ቀሪቡን ባሪያዎቼ ስለኔ በጠየቁህ ጊዜ እኔ እኮ ቅርብ ነኝ አለ። ምን አይነት ቅርብነት? أجيب መልስ ሰጣለሁ፣ دعوة الداع የተጣሪን ጥሪ፣ إذا دعان በጠራኝ ወቅት። قاله ከላይ ያለውን ንግግር እኮ የተናገረው አሉ ማን? ራሳቸው ኢብን ባዝ። ممليه ምን ማለት ነው? ممليه ማለት የጣላት የሆነ። እሳቸው ምንድን ናቸው? አይናቸው ስለታወረ አያነቡምም አይጽፉምም አይደለ? ምን አሉ? قاله ይሄን ከላይ ያሳለፍኩትን እኮ ممليه ማለት ለሌሎች እንዲጽፉት ወይም ለሌሎች የተናገረው ሰው ማን? ራሳቸው ማለት ነው። አጻፊ የሆኑት ማናቸው? እሳቸው الفقير ደሃ የሆኑ፣ إلى الله ወደ አላህ ከጃይና ደሃ የሆኑ። ዑለማዎች ይሄን ያህል ነው የሚተናነሱት። እኛ ወደ አላህ ድህነታችንን መቼ ነው የምናሳየው? ተናገሩ። መቼ ነው ድህነታችንን የምናሳየው? ሀጃ ሲያጋጥመን ብቻ አይደል? ያኔ ከጠፋንበት ሰፈር ብቅ ብለን አረ ያ አላህ የኔን ነገር ምን አረከው ብለን ጸጉር እናካለን። እነዚህ ሰዎች ልብ በሉ፣ ትምህርታቸውን እንደተማርነው ኪታባቸውን እንዳየነው ያላህ መንገድ ላይ ሆነው ሁልጊዜ አልፈቂር ኢለላህ ይላሉ። ከአላህ ከጃዮች ናቸው። አወል ሸይ የምንፈልገው ምንድነው? የአኼራን ጉዳይ ከሱ ከጃዮች ነን። ከዛ በመቀጠል ደግሞ የዱንያ ጉዳዮቻችንን። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተዓረፍ ኢለላህ ፊ ረኻ ያዕሪፍከ ፊ ሽዳ። ጌታህም በሰላሙ ጊዜ ተዋወቀው፣ በችግርህ ጊዜ እሱ ይደርስልሃል አሉ። ዛሬ ሁኔታችንን እንየው። ሀጃ ካላጋጠመን ልክ እንስሳዎች ጧት በረቱ ሲከፈትላቸው ይሄዳሉ። ግጠው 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 ሲጨርሱ እረኛቸው ተመለሱ ባይላቸው ቤታቸውን ያውቁታል አያውቁት? እንደዛ ሆኗል አልሆነም ኑሯችን? እስቲ ጀነት ሳይጠየቅ ሳምንት የሚሞላው ሰው አለ የለም? ሞልቶ ሳምንት አሳንሼባችሁ እኮ ነው። ወር የሚሞላው አለ። اللهم إنا نسألك الجنة وأعوذ بك من النار ሳይል አንድ ወር የሚሞላው አለ። ግን የሞት ጉዳይ ከሞት በኋላ ወይ ጀነት ወይ እሳት ነው አይደል ያለው? ጀነት ተረስቷል። የመጨረሻችን ጉዳይ ተረስቷል። መብላት፣ መጠጣት፣ መልበስ፣ መኪና፣ ጫማ መቀያየር፣ መፎካከር፣ መሞት። نحن فقير إلى رب العالمين። ሁልጊዜ እንለምነው። በተለይ ይሄ ሰዎች በእምነታቸው በሚገለባበጡበት ዘመን የሰው ልጅ ሌይል ተነስቶ ለጌታው ሊሰግድ ይገባዋል። ካስታወሳችሁ ወይም በተጨባጭ ያለው አገራችን ላይ እነዚህ ይሄ ዘመናዊ ባስ የሚባሉት ስንት ሰዓት ላይ ነው ኑ አብዮት አደባባይ የሚሉት? ከሌሊቱ 10 ሰዓት መድረስ አለባችሁ ይላሉ አይሉ? ይሄ ገዳ ባስ፣ ሰላም ባስ፣ ስካይ ባስ ምናምን የሚባሉት ሰው እዛ 10 ሰዓት ለመድረስ የክፍለ ሀገር ባስ እንዳያመልጠው ስንት ሰዓት ነው የሚሄደው ወንድሞች? 8:30 alarm ይሞላል። ሽንት ቤቱን ምኑን ምኑን 9 ሰዓት ይጨርሳል። ባጃጅም ይሁን ኮንትራት ታክሲ ከሁለት ቀን ወይ ከአንድ ቀን በፊት ተነጋግሮ ጨርሷል። 9 ሰዓት ላይ ይደውላል። የት ደረስክ? አልተነሳህም? ተነስ። የት ደረስክ? የት ደረስክ? የት ደረስክ? በአኼራ ጉዳይ ሁለት ረክዓ ነው ስገዱ የተባልነው። ልብ በል። የሌይል ሰላት መክፈቻው ቀለል ያለ ይሁን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን አይነት ዱዓ ልንል? የመክፈቻው ዱዓ ራሱ ለየት ያለ ነው። እሷን እንበልና ወደ ደርሳችን እንመለሳለን። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። እቺ መክፈቻዋ ናት። ልብ በል። ፋቲሃና ቁል ሁወላሁ አሐድን ብቻ ልትቀራ ትችላለህ። ትርጉሙን ስታቀው ግን የጠየቅከው ከባድ ነገር እንደሆነ ይገባሃል። ቢያንስ ወንድሜ በዚች ሁለት ረካዓ ላይ ነፍሳችንን እናበርታ። اللهم አላህ ሆይ رب جبرائيل፣ የመላኢካዎች አለቃ ማን ነው? ጅብሪል ነው አይደል? የጅብሪል ጌታ የሆንከው ሆይ ነብዩ ሰለላሁ ዐለይሂ ወሰለም አላህ እንደፈጠረው ሆኖ አየሁት አሉ። ከፀሐይ መውጫ እስከ ፀሐይ መግቢያ አንዴ ክንፉን ሲዘረጋ ሸፈነዋል። ልብ በል፣ ከፀሐይ መውጫ እስከ ፀሐይ መግቢያ ምን ሊያክል እንደሚችል አላህ ብቻ ነው ቀድሩን የሚያውቀው። اللهم رب جبرائيل አንድ፣ وميكائيل የሚካኤልም ጌታ የሆንከው። ጅብሪል ከሩሃችን ጋር የተያያዘውን ነገር መልእክተኛ ተደርጎ የተሾመ ነው አይደለ? ወህይ ይዞ የሚወርደው ከሰማይ ማን ነው? ጅብሪል ነው። ሚካኤል በምንድን ነው የታዘዘው? በዝናብና በአዝርት ከቀለብ ከስጋችን ይሄ ከምንበላ ከምንጠጣው ጋር ደግሞ የተያያዘው ማን ነው? ሚካኤል ነው። ሶስተኛስ ወኢስራፊል ኖረን መሞት አይቀርምና ልክ ጡሩምባው ሲነፋ፣ ኢስራፊል ማለት ጡሩምባውን በቀንዱ የሚነፋው ነው። ነገሮች ሁሉ ያበቃሉ አያበቁ? በሰማይም በምድርም ያለው ይሞታል። ከዛ ለሁለተኛ ጊዜ ይነፋል። ተቀስቅሰን ምን እንደሚሰራብን ለማየት ራቁታችንን ሆነን ደንግጠን እንነሳለን። አበቃ።
እቺ ሶስቱ ናት። በጅብሪል አማካኝነት ወህይ ተላከ፣ ለሩሃችን የሚሆን ነገር ተነገረ፣ ለምንበላው ውሃውም አዘርቱም በሚካኤል አማካኝነት ታዘዘ። አስራፊል ደግሞ ቀኗ ስትደርስ ጥሩምባዋን ይነፈዋል። አናሳዝንም? ተመልከት አለማመን ብሎ ዝም። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم አንተ እኮ ትፈርዳለህ بين عبادك በባሪያዎችህ መሃል اهدني ምራኝ لما اختلف فيه እነሱ ለተለያዩበት ጉዳይ አንተ ምራኝ። ውዝግብ ልዩነት አለ የለም? አለ። አላህ የመራው ማን ያጠማዋል? አላህ የመራው የሚያጠማው ሰው አለ? የለም። بإذنك በአንተ ፍቃድ በአንተ እዝነት إنك تهدي አንተ እኮ ትመራለህ من تشاء የፈለግከውን إلى صراط مستقيم ቀጥተኛዋን መንገድ እኮ አንተ ነህ የምትመራው። የሂዳያ ጉዳይ ከምንም በላይ የሚያስለምን ጉዳይ ነው። አንድ ሐዲስን ጨምር። ወሳኙ ተማምረን ልባችንን ማርጠብ ስለሆነ የቂያማን ምልክት ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰውየው አሉ ጧት አማኝ ሆኖ ያነጋል፣ ማታ ከፍሮ ያድራል አሉ። ልብ በሉ፣ የዛሬ ወር አማኝ ሆኖ ዛሬ ከፍራል አይደለም ያሉት። ቆይ ከነዚህ ሐዲሶች የበለጠ ቆዳ ቆንጣጭ ምን አየን? ማታ አማኝ ሆኖ ያድራል፣ ጠዋቱን ከፍሮ ይነጋል አሉ። ዲኑን በጥቂት ዱንያዎች ይሸጠዋል አሉ። እንዲህ አይነት አስፈሪ ሐዲሶች በአይናችንም እያየን ነው አይደል? ለሴት ሲባል አንቺም በሃይማኖትሽ እኔም በሃይማኖቴ፣ እሺ የልጆቻችሁ ጉዳይ ምን ሊሆን ነው ሲባሉ እንዲህ አይነት ተግባር ውስጥ የገቡ ሰዎች አጋጥሞኝ አዋርቻለሁ። የሰው ልጅ አቅሙ ብስል የሚሆነው 18 ዓመት ሲሞላው ስለሆነ እኛ ሁለታችንም ጫና ሳናደርግበት በ18 ዓመቱ በራሱ ጊዜ አጥንቶ የፈለገውን ቢፈልግ እስልምናን ቢፈልግ ክርስትናን ይመርጣል የሚባልበት ዘመን ላይ ደርሰናል። ስለዚህ ሰው ከባድ ዱዓ ካደረገ ዱንያ መቼም ለማናችንም ትጽፋለች። ሳይበላ የሚያድር ሰው አለ በዚህ ዘመን? በሶሃባዎች ዘመን ጾምን ሁሉ በንያ የሚበሉት ያጡና በንያ ያፈርሱታል። ልብ በል፣ የሚፈጠርበት ይጠፋና አፍጥር ያለው ትላለህ በውስጥህ ማለት ነው። ከዛ ይቀጥሉ ነበር። ልብ በል፣ በዚህ ዘመን እንደዛ አይነት ደሃ የለም። በዚህ ዘመን ግን የዲኑን ጉዳይ ችላ ያለ በጣም ብዙ ሰው አለ። አላህ ነጃ ይበለን። አባት ለልጁ ማውረስ የሚፈልገው ገንዘብ ነው አይደለም ወንድሞች? ሰዎች ምንድነው ትልቅ የሚያሳስባቸው ነገር ስትል ኢንቨስትመንቴ ምን መሆን አለበት፣ ከስራ ብባረርስ፣ ከእንደዚህ እንዲህ በሆንስ፣ ብሞትስ የሚለው ነገር ብዙ ቦታ አሳሳቢ አይደለም። አላህ ነጃ ይበለን። ቃለሁ ሙምሊሂ አስጻፊው እኮ ስለማያነቡም ስለማይጽፉም ኢብን ባዝ አልፈቂር ኢለላህ ወደ አላህ ከጃ የሆኑት ተዓላ ከፍ ወዳለ ሆነው አብዱል ዐዚዝ ኢብን አብደላህ ኢብን ባዝ ሳመሐሁላህ አሉ። ደግሞ መልሰው ለራሳቸው ዱዓ ሲያረጉ አላህ ይቅር ይበለውና አሉ። ሱብሃንአላህ። ወሰለላሁ ወሰለም ያላህ ሰላትና ሰላም ዱዓ ነው እንግዲህ አላ ነቢይና ሙሐመድ በእኛ ነቢይ በሙሐመድ ላይ ይሁን፣ ወአሊሂ በቤተሰቦቻቸው ላይ፣ ወሳህቢሂ በባልደረባዎቻቸውም ላይ ይሁን። አልረኢሱል ዓም ጠቅላይ ሊቀመንበር የሆኑት ሊልኢዳራቲ አልቡሁት አልዕልሚያ የእውቀት እና የጥናት ምርምር ጠቅላይ ሊቀመንበር የሆኑት፣ ወልኢፍታ የፈትዋም፣ ወዳዕዋ የዳዕዋም፣ ወልኢርሻድ ሰዎችን ወደ ቀጥተኛ መንገድ የሚመሩ ዱዓት የነሱ ሊቀመንበር ተደርገው ተሹመው ስለነበር ማለት ነው። ይሄ እንግዲህ የማን መግቢያ ነው? የኢብን ባዝ መግቢያ ነው። አሁን ደግሞ የራሱን የኪታቡን አዘጋጅ የሸህ ኡሰይሚን ረሂመሁላህ ልናይ ነው። ቢስሚላህ الرحمن الرحيم ብለው ጀመሩ። አልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው። ወልዓቂበቱ ሊልሙተቂን መጨረሻው እኮ ያማረም የሆነው አላህን ፈሪያን ለሆኑት ሰዎች ነው። አላህን ከሚፈሩት ሰዎች አላህ ያድርገን። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ካደረጉት ዱዓ ውስጥ اللهم إنا نسألك التقى والعفاف والغنى ሶስት ቃል። اللهم አላህ ሆይ إنا نسألك እኛ እኮ እንለምንሃለን التقى አንተን መፍራትን እንድትለግሰን እንለምንሃለን። ካስታወሳችሁ ዩሱፍ አለይሂ ሰላም ሰው ናቸው አይደል? ሰው ናቸው። ነብይም ቢሆኑ በሴት በር ተዘግቶባቸው ከጀርባ ሁሉ ሲያዙ ሲጠየቁ ጥያቄው ምን አሉ? ቃለ ማአዘላህ በአላህ እጠበቃለሁ አለ። አላህ ምን አለ? ለውላ አን ረአ ቡርሃነ ረቢ የጌታውን የኢማን ብርሃን ባያይ ኖሮ አልሙተቁን ሁሙ ናጁን ፊ ዳረይን አላህን ፈሪ የሆኑ ሰዎችን አስቸጋሪ ሁኔታ ውስጥ ቢገቡ ራሱ ነጃ የሚያወጣቸው እሱ ራሱ ነው። በሁለት ሀገር አላህን መፍራቱ ነው ሰውየው አይደለም ሲራጥ እንዲያሻግር የሚያደርገው።
ከሴትም ከዱንያም አለ ከሚባል ፊትና ኢኽላስና አላህ መፍራት ነጃ ያወጣል እንጂ አላህ እኮ የሱን የኢማን ብርሃን ባያዩ ኖሮ ብሎ ነቢይላህ ዩሱፍን አባታቸው ነብይ የሆነውን ራሳቸው ነብይ የሆኑትን አያታቸው ነብይ የሆነውን ቅድመ አያታቸው ነብይ የሆኑትን እሳቸው ራሱ በሴት ፈተና ሊወድቁ እንደሚችሉ እንደነበር ጠቀሰ። ስለዚህ ወልአቂበቱ መጨረሻው እኮ ያማረው ሊል ሙተቂን አላህን ፈሪያን ለሆኑት ሰዎች ነው። ሁልጊዜ ዱዓችን ላይ አላህ ሆይ አንተን መፍራት ለግሰን። ከሰበቦቹ አንዱ አላህን ከሚፈሩ ሰዎች ጋር አብሮ መዋል ነው። ከዱርዬ ጋር እየዋልክ እንዴት ነው እኔ አላህን ማልፈራው ልትል አይገባህም። ውሎ አንተን ይቀይርሃል አይቀይርህም? ወደ ጥሩ ወደ መጥፎ። ስለዚህ ውሏችን እናስተካክል። ወላ ዑድዋነ ኢላ አለ ዛሊሚን ድንበር ማለፍ ደግሞ የለም በበደለኞች ላይ ቢሆን እንጂ እነሱ ላይ ነው ባጠፏት ልክ እርምጃ የሚወሰድባቸው። ወአሽሃዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወሕደሁ በብቸኝነት እቺ ማጠናከሪያ ናት። ላ ሸሪከ ለሁ ለሱ ለአላህ እኮ አጋር የለውም። አልመሊኩ አልሐቁል ሙቢን አልመሊኩ ንጉስ፣ አልሐቁ እውነት እኮ ነው እሱ በእውነት ሊመለክ የሚገባውም እሱ ብቻ ነው። አልሙቢኑ ግልጽ የሆነ እኮ ነው አላሁ ስብሓነሁ ወተዓላ። ወአሽሃዱ አሁንም እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን አብዱሁ ባሪያው ወረሱሉሁ መልእክተኛው መሆናቸውንም እመሰክራለሁ። እሺ እዚህ ጋር ያው ወቅቱም ሽርክና ቢድዓ በሰፊው እየተሰራጨበት ያለው ወቅት ስለሆነ እዚህ ጋር ትንሽ ወቅፋ እናደርግ። አብዱሁ ወረሱሉሁ ባሪያውና መልእክተኛው ናቸው የሚለው ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ራሳቸው ሲናገሩ ምን አሉ? የእሳቸውን ታማኝነት አላህ ብቻ ይናገር፣ ፍጡራኑም ያምኑለታል ታማኝ መሆናቸውን። እሳቸው ታማኝ ደግሞ ማለት በገንዘብ ብቻ አይደለም። እሳቸው ከጌታቸው በተላኩበት ሪሳላ ታማኝ ነበሩ። አንድም ነገር ሳያስቀሩ ተናገሩ። የሰው ልጆች እንድልጫ ወይም ስህተት ላይ የሚወድቁባቸው ነጥቦች ያውቃሉ። ዝሙት ሰርቶ መጥቶ ሶሃባው ዝሙት ሰራሁ ሲላቸው ፊታቸውን እየዞሩ ስምሃት ይሆናል ይሉታል። ሹፍ ቢድዓ ለሚሰራ ሰው እንደዚህ ያላሉትም ስምሃት ይሆናል ይሉታል። በዚህ በኩል ዞሮባቸው ይመጣል። ዝሙት ሰራሁ ሲላቸው አሁንም ወደዚህ ይዞሩበታል። ነክተሃት ይሆናል ይሉታል። ምን ስለሆኑ? አህሉል ማአሲ የወንጀል ሰዎች ናቸው። ዲን ለመናድ ብለው አይደለም ዝሙት የሰሩት፣ ስጋዊ ስሜታቸው አታሏቸው ነው። እነዚህን ሰዎች ራሱ ላይ ሶስት ጊዜ ሲመሰክር ውሰዱና ቀጥቅጣችሁ ግደሉታል። የቢድዓ ሰዎችንስ አስመልክቶ ቢድዓ በሳቸው ዘመን ባልበዛበት ጊዜ ዘውትር ጁምዓ ላይ ኹጥባ ላይ የወጡ እነ ጃቢርና አነስ ምን ይላሉ? ጦር እንደሚያስጠነቅቅ ሰው ይጮሃሉ አሉ። በጣም በስስነት የምናውቃቸው ነብይ፣ ንግግራቸው ለስላሳ የሆነው ነብይ ኹጥባ ላይ ሲወጡ ጦር እንደሚያስጠነቅቅ ሰው ፊታቸው ይቀላል። ምን ያቀለዋል? ንዴት ነው አይደለም? ያውቁታል። የሩቁን አላህ አሳውቋቸዋል። የእሳቸው ዲን ከሞላ በኋላ በምን እንደሚፈርስ አሳያቸው። መልሶ እኮ ላትና ኡዛ ሳይመለኩ ቅያማ አይቆምም ብሎ ነገራቸው። የእሱን ወሂ ይዘው አይደል የሚያስተላልፉት? እየተቆጩ ኹጥባ ላይ ሆነው ምን ይላሉ? أما بعد ይላሉ እየጮሁ። فإن خير الحديث كلام الله ከንግግሮች ሁሉ በላጭ የአላህ ቃል ነው። وخير الهدي ከመመሪያ ከመንገዶች ሁሉ በላጭ هدي محمد صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም መንገድ ነው። እሱን ብቻ ያዙት። وشر الأمور ከነገሮቻችሁ ሁሉ የከፋው እኮ محدثاتها ዲን ላይ የምትጨምሩት ነገር ነው። وكل محدثة بدعة ሁሉም ጭማሪ ደግሞ ቢድዓ ነው ብለው ሲያበቁ ዛሬ ራሳቸው ምን ብለው ሲያበቁ የኢሳን ጉዳይ አይተዋል። ማን? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነሷራዎች እንዴት አድርገው ዒሳን እንዳመለኩት ባይናቸው ስላዩ ነጥቧን መቷት። ማን? የአላህ መልእክተኛ ምን ሲሉ ላ ትጥሩኒ አሉ። ከራሳቸው ጀመሩ። ዒሳ ላይ የመጣ እኔም ላይ አይቀርልኝም ብለው ላ ትጥሩኒ አሉ። ያለ ደረጃዬ ከፍ ከፍ እንዳታደርጉኝ አሉ። ከማ አጥረት ነሷራ ነሷራዎች ያለ ደረጃው ከፍ ከፍ እንዳደረጉት ማንን? ዒሳ ኢብነ መርየም የመርየም ልጅ የሆነውን ዒሳን ያለ ደረጃው ከፍ ከፍ እንዳደረጉት ምን ደረጃ ላይ ያስቀመጡት? ዒሳ አሁን ምንድነው? አላህ ምን አለ? إني عبد الله آتاني الكتاب። እቺን ዒሳ ራሱ ነው የተናገራት። ምን አለ? እኔ እኮ የአላህ ባሪያ ነኝ አለ። ይኸው ልመልሳችሁ ወደ ኪታቡ عبده አይደለ? آتاني الكتاب መጽሐፍን ሰጠኝ። ማን?
ورسوله። በዒሳና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል የአወላለዳቸው ልዩነት ካልሆነ ብቻ ሁለቱም አንድ አይነት ግለሰብ ናቸው። በደረጃ የኛ ነብይ ቢበልጡ፣ የዒሳ አወላለድ ከሴት ብቻ ቢሆንም የኛ ነብይ አወላለድ ከወንድና ከሴትም ቢሆንም ሁለቱም አብዱሁ ወረሱሉሁ ናቸው አይደል? ይሄን ይዘው የአላህ መልእክተኛ ምን አሉ? ላ ትጥሩኒ፣ ከፍ ከፍ እንዳታደርጉኝ፣ ከማ አጥረት ነሷራ ዒሳ ብነ መርየም፣ ዒሳ የመርየምን ልጅ ያለ ደረጃው ከፍ ከፍ እንዳደረጉት እንዳታደርጉኝ አሉ። ፈኢነማ አና አብዱን አሉ፣ እኔ እኮ ባሪያ ነኝ አሉ። ፈቁሉ በሉ ስለኔ ስትናገሩ አብዱላሂ ይሄው የአላህ ባሪያና ወረሱሉሁ መልእክተኛው ነው በሉ አሉ። ዛሬ አህባሾች፣ ሱፊዮች፣ የቀብር አምላኪዎች ያሰፍራል አይደል? ስማቸው ራሱ የሶሃባዎች ተከታዮች እኮ አይደለም ያልናቸው። አህባሾች የማን ተከታዮች ናቸው? የአብደላህ ሀረሪ ተከታዮች ናቸው። ሱፊዮች አዲስ መንገድ ዲን ላይ ያመጡ ናቸው አይደል? ቀብር አምላኪ መባል የመጨረሻ ቆሻሻ ባህሪ ነው አይደለም? እኛስ ማን ነው ቀብር አምላኪ የሚለን? ማንም። እነዚህ እኮ የሚያመልኩት አልሐዩል ቀዩም ይባላል። ስማችንን ራሱ አልሐዩ ሕያው የሆነ፣ አልቀዩሙ በነፍሱ የተብቃቃ ፍጡራኑን የሚያብቃቃ፣ ላ ተእኹዙሁ ሲነቱን ወላ ነውም ማንጎላጀትም መተኛትም የማይዘው። ቀብር አምላኪዎች ምን ማለት ደረጃ ደርሰዋል? ሰለላሁ ዐለይሂ ወሰለም ብለው ይጀምራሉ። መግቢያቸው ናት። ዞር በልልኝ የሀድራው ጠላት፣ አይበቃም አትበል ነብዩን መጥራት፣ እኛ አንፈራም እርሶን በመጥራት። አልተረዳችሁ? ቃሉ ከእስልምና ያስወጣል። እንደተለመደው ግን ቀስ ብለን እንነጋገረው። ሰለላሁ ዐለይሂ ወሰለም ብለው ነው የጀመሩት። ልብ በል። ዞር በልልኝ የሀድራው ጠላት። ሀድራ የሚሉት የቱ እንደሆነ ታውቃላችሁ? ይሄ ጫት እየቃሙ ሽርክ የሚሉት እንቃወመው የለ? ምን ስላልናቸው ነው አይበቃም አትበል ነብዩን መጥራት ያሉት? ጮክ ብለን ምን አልናቸው? ህዝቡ ሁሉ አውቆ ተጠነቀቃቸው። አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢይ ብሎ ሲሉ ያ ነቢይ ያለ ፊ ዱንያ ወልአኺራ ያፍራላል። አፋችንን ሞልተን እንደሚያፍርም በማስረጃ አስረገጥ። ያ አላህ ያ ረህማን ያ ረሂም እንጂ የሚባለው ያ ጅብሪል እንደማይባለው ሁሉ ያ ነቢ አይባልም። ልክ ይሄን ስንል ምን አሉ? አየ ነቢዩ ብላችሁ አትጥሩ እንደተባሉ ገብቷቸዋል። ምን አሉ? አሁን በድፍረት ዘወር በልልኝ የሀድራው ጠላት፣ አይበቃም አትበል ነብዩ መጥራት አሉ። ጥሩ አንዲት የቁርአን አንቀጽ እናመጣለን ከሃዲ ለመሆናቸው እነዚህ ሰዎች ለማሳየት። አላህ ምን አለ? ወመን አደሉ ሚመን የድዑ ሚን ዱኒላህ መን ላ የስተጂቡ ለሁ ኢላ የውሚል ቂያመቲ ወሁም አን ዱዓኢሂም ጋፊሉን ወኢዛ ሁሺረ الناس ካኑ ለሁም አዕዳእ። ይበልጥ የጠመመው ማን ነው አለ አላህ። ወመን አደሉ ብሎ ነው የጀመረው። ከሃዲ ጠማማ ይበልጥ ማን አለ አለ ከዚህ ሰውዬ የበለጠ ምን ከሚያደርግ ሚመን የድዑ ከሚጣራ የበለጠ። ይኸው አይበቃም አትበል ነብዩ መጥራት አይደል ያሉት? ይኸው ካላህ ውጭ ያለን አካል የጠራ ሰው ምን እንደሆነ ፍርዱ አላህ ሲናገር ምን አለ? ወመን አደሉ ሚመን የድዑ ሚን ዱኒላህ ከአላህ ውጭ ያሉ አካላት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ያሉ ናቸው አይደሉም? ናቸው። ባረከላሁ ፊክ። የክርስቲያኖች እምነት ላይ ዒሳ ራሱ የነሱ ፈጣሪ አካል አርገው ነው አይደል የሚያዩት? በእኛ ግን የኛ ጌታ በዛቱም በአምላክነቱም አንድ ነው አይደለም? ክርስቲያኖች ምን ይላሉ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላሉ። ምን ማለት ነው? ስላሴ ሚስጥር የሚሉት ላይ በስመ አብ ማለት በአባትየው ስም፣ ወወልድ ማለት በልጅየው ስም ማለት ነው። ወመንፈስ ቅዱስ ማለት በመንፈሱ ስም አሐዱ አምላክ። እነዚህ ሶስቱ ተጨፍልቀው ነው አንድ አምላክ የሚሆኑት አሉ። በእኛስ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አላህ አንድ ነው፣ ብቸኛ ተመላኪ ነው። የፍጡራን ሁሉ መጠጊያ እሱ ነው። የነ ዒሳም ጭምር የነ ጅብሪልም የነ ነብዩ ሙሐመድም ጭምር። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ ለሱም አንድም ቢጤ የለውም። ይሄው እነዚህ ሰዎች አይበቃም አትበል ነብዩን መጥራት ይለዋል። አዎ አይበቃም። ይበቃል ካላችሁ ከቁርአን ማስረጃችሁን አምጡ። እኛ ይልቁንም እንነግራቸዋለን። ምን ብለን ዒሳ የት ነው ያለው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የት ነው ያሉት ብለን እንጠይቃቸዋለን። ዒሳ በህይወት አለ ወይ ወይስ ሞቷል እንላቸዋለን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት አለ ወይ ወይስ ሞተዋል እንላቸዋለን። መልሳቸው ምን ይሆናል? ዒሳ በህይወት አለ ሁለተኛው ሰማይ ላይ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው አይሻ ቤት መዲና ውስጥ ተቀብረው ጥሩ። ዒሳን አላህ ምን ሲል ይጠይቀዋል? አንተ ዒሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ይለዋል። አሁን የት ያለውን ነው አላህ እንደዚህ ብሎ የውመል ቂያማ ላይ የሚጠይቀው? ሁለተኛው ሰማይ ላይ አይደለ? እዚህ ምድር ላይ ሆኖ ጴንጤዎች በትልልቅ speaker ኢየሱስ ጌታ ነው ብለው ይጮሃሉ አይጮሁም? ሁለተኛ ሰማይ ሆኖ አልሰማቸውም። በህይወት ኖሮ አልሰማቸውም። እሱ ደንግጦ ምን ይላል? ቃለ ሱብሓነክ፣ ጥራቻ ይገባህ የኔ ጌታ ሆይ፣ ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ፣ አንተ ያዘዝከኝን እንጂ እኮ ሌላ ነገር አላልኳቸውም ይላል። በምን ነበር ያዘዛቸው? اعبدوا الله ربي وربكم هذا صراط مستقيم፣ አምልኩ የኔን ጌታና የእናንተን ጌታ፣ ይሄም ቀጥተኛው መንገድ ነው ብቻ ብሎ ነው ኢሳ አስተምሮ የሄደው። ስለዚህ ሽርክ ቢድዓ ይሄን ኡማ ጠቅሞት አያውቅም። ኡማው ከምንም ጊዜ በላይ ዓለም ላይ ውርደትን እየቀመሰ ያለው ኡመት ሙሐመድ ነው ሰለላሁ ዐለይሂ ወሰለም። እነዛ የነብዩን ሱና የያዙት ሰዎች ሁሌም የበላይ ከመሆን አይወገዱም እስከ ቅያማ ድረስ። ነገር ግን ይሄ 1.7 ቢሊዮን ነኝ እያለ የሚፎግረው ራሱን በቁጥር የሚሸውደው ትውልድ ስለ ሰላት ምናምን አልመጣላችሁም። ሰላት ማወዳደሪያ አይደለም። አቂዳ ሳይስተካከል ስለ ሰላት አይወራም። ፈጅር እኮ አይሰግድም፣ ሴቷ ትቀነደባለች፣ አንመጣም እዚህ ውስጥ። አቂዳ ነው ጥያቄው። ይሄው አይበቃም አትበል ነብዩን መጥራት እኛ አንፈራም፣ እሳቸውን በመጥራት ላይ የመሳሰለው የሚባልበት ዘመን ላይ ደርሰናል። ከአላህ ውጭ አይደለም ነብዩ ሰለላሁ ዐለይሂ ወሰለም የሞቱትን በህይወት ያለውን ጅብሪልን፣ ሚካኤልን፣ ዒሳን፣ ሌሎች አካላትን የጠራ በጠቅላላ ፊ ዱንያ ወልአኺራ ያፍራል። ጥሪ ለአላህ ብቻ ነው የሚገባው። አንዲት አያ ተናግሬ ወደ ትምህርታችን እንመለሳለን። አላህ ምን አለ? ወአነል መሳጅደ ሊላህ፣ ጨርሱት። ፈላምን ተድዑ ወአነል መሳጅድ፣ መስጂዶች በጠቅላላ እኮ ሊላህ ለአላህ ናቸው። ሁለት ተፍሲር ተሰጥቶታል። አንደኛ ሰባቱ የሱጁድ አካላት ለማን ናቸው? ለአላህ ናቸው። ሁለተኛ ምድር በጠቅላላ የአላህ ናትና በዚህ ምድር ላይ አላህ እንጂ ማንንም ልናመልክበት አይገባም አይደል? ከዛ አንቀጹ ምን አለ ሲቀጥል? ፈላ ክልከላ ነው። ተድዑ አትጣሩ፣ ከማን ጋር? ማአላሂ፣ አራት ነጥብ። ማአ አላህ፣ ከአላህ ጋር አንድንም አካል ማአላህ በቂ ነበር አይደል? አዛኙ ጌታችን ግን ተውሂድን ከምንም ነገር በላይ ስላብራራው ምን አለ? አሐደን ብሎ ጨመረበት። ፈላ ተድዑ እኮ በቂ ነበር። አሐደን ሲል ጅብሪል ወጣ ከዚህ ውስጥ፣ ሚካኤል ወጣ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወጡ፣ ዒሳ ወጣ። አንድም አካል ከአላህ እኩል ወይንም ከሱ ጋር አብሮ በሳምንት አንዴ የሚሆን በአመት አንዴ ሊጠራ አይገባም። ለመውሊድ አክባሪዎች ግን ከባድ ጥያቄ መጣባቸው፣ ከባድ ፈተና። እሱም የነገው ቀን። የነገው ቀን ምንድነው ቀኑ? ዛሬ አሁን ይሄ ደርሳችን መቼ ነው እየወሰድነው ያለነው? ቀኑ ምንድነው? እሁድ ነው አይደል? ነገ ምን ሆኖ ተገኘ? ሰኞ። ምን ይሉ ነበረ? ቢድዓቸውን ሱና ለማስመሰል ሊሞክሩ ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ይጾሙ ነበር። ለምንድን ነው የሚጾሙት ሲባሉ ምን አሉ? የተወለድኩበት ቀንና ወሂኔ ላይ የወረደበት ይሄው ሰኞ መጥቶልሃል ጹም። ዓላማቸው ሰኞን መጾም የነቢዩን ሱና አለመከተል መሆኑን ማወቅ ከፈለክ በነገው ዕለት ድፍን ዓለም ላይ ሰኞ ነው አይደለም የሚሆነው? ሁሉም ዓለም ላይ እኮ ሰኞ ቀን ሰኞ ናት አይደል? እስቲ የነገዋን ቀን ይጹሙና የነቢዩን ውዴታቸውን ያሳዩ። እስከ ዛሬ ጾመው ላያውቁ ይችላሉ። ሰኞ ግን ገጠመባቸው ከሚሰሩት ቢድዓ ጋር። ነገ መብላታቸውን፣ ሽርካቸውን፣ ጫታቸውን፣ አላህ የጠላው ወንድና ሴት መቀላቀላቸውን ይተዉትና ለነገ ከባድ ፈተና ቀረበባቸው። እውነት የነብዩ ወዳጆች ናችሁ? ሰለዋቱ ረቢ አለይሂ ወሰላሙ። ይሄው ሜዳው ለናንተ፣ ይሄው ፈረሱ ለናንተ ተባሉ። ያው ፈረስ የለም መቼም፣ በቃ ያሳዩን። እሳቸውን የወደደ ሰው ሌላ ሱና ላይ አልመጣላችሁ። ይሄው የነገዋ ቀን ፈታኝ ሆና መጣችባቸው። የሀገሪቱ ሙፍቲም ይሁን ማንም እስቲ ነገ ጾሞ ያሳዩ። ሰደቃ ልትከለክሉ ነው ወይ ይላሉ። አይ ተውት፣ እሱ እንደርስበታለን። ይሄው ገጠመባችሁ። አህለ ሱናዎች ያሸንፋሉ ማለት በዚህ በዚህ ነው። ልብ በሉ። እነሱ ከመንግስት ጋር ናቸው አይደል? እኛ ከማን ጋር ነን? ከነገስታት ሁሉ ንጉስ ከሆነው ከአላህ ጋር ነን። ማሊከል ሙልክ፣ ማሊከል ሙልክን ተጠግተህ አታፍርምና እሱን ያዝ። አብዱሁ ወረሱሉ ኻተመ ነቢይን የመጨረሻ ነቢይ የሆኑት፣ ወኢማም አልሙተቂን የአላህን ፈሪያን መሪ የሆኑት ሰለላሁ ዐለይሂ በእሳቸው ላይ የአላህ ሰለዋት ይውረድ። وعلى آله በቤተሰቦቻቸው ላይ፣ وأصحابه በባልደረባዎቻቸው ላይ፣ ومن تبعهم እነሱን የተከተሏቸው፣ بإحسان በበጎ የተከተሏቸው፣ إلى يوم الدين እስከ ቅያማ ድረስ። أما بعد ከዚህ በመቀጠል فإن الله تعالى ላቅ ያለው አላሁ سبحانه وتعالى እኮ أرسل رسوله መልእክተኛውን እኮ ልኮታል። محمدا ስማቸው ሙሐመድ የሆኑትን صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። بالهدى በቀጥተኛው መንገድ፣ ودين الحق በእውነተኛውም ሃይማኖት፣ رحمة للعالمين ለዓለማት እዝነት ይሆን ዘንድ፣ وقدوة للعاملين ስራን መስራት ለሚፈልጉ ሰዎች ደግሞ መሪ አድርጎ እሳቸውን ልኳቸዋል። መቆጣት ባለባቸው ቦታ ተቆጥተዋል። መጋደል ባለባቸው ቦታ ተጋድለዋል። ይቅር ማለት ባለባቸው ቦታ ይቅር ብለዋል። አላህን ማምለክ ሁሉ ቦታ አሳይተዋልና እሳቸውን ተከተል። ወሁጀተን ማስረጃ ደግሞ አድርጎ ልኳቸዋል እሳቸውን አለል ዒባድ በባሪያዎች ላይ አጅመዒን በጠቅላላ ዓለም ላይ ያሉትን እሳቸውን ሁጃ አድርጎባቸዋል። ራሳቸው የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? ይሁዳም ይሁን ነሷራ ስለኔ መላክ እኮ አይሰማም አሉ። በኔም ሳያምንብኝ አይሞትም አሉ። የእሳት ቢሆን እንጂ አሉ። ሁጃ ናቸው። በየነ ቢሂ በሳቸው ምክንያት እኮ አላህ አብራርተዋል። ወቢማ አንዘለ ዐለይሂ በሳቸው ላይ ባወረደውም እኮ ምክንያት እኮ አብራርተዋል። ምንድነው ያወረደው እሳቸው ላይ? አልኪታብ ወልሕክማ። በየነ ቢሂ በሳቸው እኮ አብራርተዋል። ወቢማ አንዘለ ዐለይሂ በሳቸው ላይም ባወረደው አብራርተዋል። ሚነል ኪታቢ ከቁርአን፣ ወልሕክመቲ ከሐዲስም በኩል፣ ኩሉ ማ ፊህ ሰላሑል ዒባዲ ለባሪያዎች የሚጠቅም የሆነው ነገር በጠቅላላ እኮ ተብራርቶበታል። ወስቲቃመቲ ይጸኑም ዘንድ መስተካከላቸው፣ ወአህዋሊሂ ሁኔታቸውም እንዲስተካከል እኮ በሳቸውና በቁርአን ማለት ነው እሳቸው ላይ በወረደው ቁርአንና በሐዲስ መልክ እኮ ነገሮች ግልጽ ሆነዋል። ፊ ዲኒሂም በዲናቸው ጉዳይ፣ ወዱንያሁም በዱንያቸውም ጉዳይ ወርደዋል። ሚነል አቃኢዲ ከአቂዳ በኩል አሰሒሐቲ ትክክለኛ የሆኑ እምነቶች እኮ በቁርአንና በሐዲስ ነው የመጡት። ወልአዕማሊ አልቀዩመቲ የተቃናች የተስተካከለች የሆነች፣ ወልአኽላቅ አልፋዲለቲ በላጭ የሆኑ ስነ ምግባሮችም፣ ወልአዳብ አልዓሊየቲ የተላቁ የበላይ የሆኑ የመጠቁ ስነ ምግባሮችም። ፈተረከ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እኮ ትተው ሄደዋል። ማንን? ኡመተሁ ህዝቦቻቸውን፣ አለል መሐጀቲል በይዳ ግልጽ በሆነ ሜዳ ላይ ነው ትተው የሄዱት። ለይሉሃ የዛ ሜዳ ግልጽነቱ ደግሞ ወይንም የዛ መንገድ ግልጽነቱ ለይሉሃ ሌሊቱ እኮ ከነህሪሃ ልክ እንደ ቀን ግልጽ ነው። ሌሊቱን አሁን ቀን እዚህ ጋር ምን እዛ ጋር ምን ይታየናል? ዙር ውስጥ አንድ ጊዜ ከዛፎቹ ጋር ቢጫ የሆነ አደይ አበባ ነገር አሁን ከዚህ ርቀት አሁን 500 ወይ 700 ኪሎ ሜትሮች ይሆናሉ አይደል? ለአንድ ከዚህ ይኸው እዛ ማየት ችለናል። አደይ አበባ እንዳለ አይተናል አይደል? ለይሉ እንኳን እሳቸው እኛን ትተውበት የሄዱት መንገድ ልክ እንደ ቀን ፍንትው ያለ ነው። ከዚህ ምን እንይዛለን? አዲስ ነገር ለማምጣት ዲን እኮ እንዲህ ሊሆን ይችላል እገሌ ሼህ እንዳሉት ተብሎ ሊፈላሰፉበት በማይገባ ጥርት ባለ መንገድ ላይ ነው እሳቸው ትተው ነው የሄዱት። لا يزيغ عنها ከሷ እኮ ዘንበል አይልም። ዘይግ ምንድነው? መዘንበል። ግልጽ ከሆነው ሌሊቱ እንደ ብርሃን ፍንትው ካለው መንገድ እኮ لا يزيغ عنها ከሷ እኮ አይዘነበልም إلا هالك ጠፊ ቢሆን እንጂ። ግልጽ የሆነ ነገር ባይኖር እሺ እዛም እዚህም ሲል ወደመ ጠፋ ይባላል። ግልጽ ነገር ተቀምጦለት መስራት ሲገባው ያንን በተመለከተ ምን ውስጥ ይወድቃሉ? እገሌ የሚባለው ሼክ እንደዚህ ብሎ፣ እገሌ የሚባለው እንደዚህ ብሎ ብሎ መንገድን ይስታሉ። ፈሳራ አላ ذلك በዚህም ላይ ደግሞ እኮ ተጉዘዋል። ማን? ኡመተሁ የእሳቸው ህዝቦች እኮ ተጉዘዋል። አለዚነ እስተጃቡ ሊላሂ ወረሱሊሂ አላህና መልእክተኛውን እሺ ያሉ። ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደአኩም ሀከዛ እነሱ እኮ ሄደውበታል። ወሁም ኺረቱ አልኸልቅ ከፍጡራን እኮ ምርጥ የሚባሉት እኮ እነሱ ናቸው። እነማ? ሶሃባዎች ማለት ነው። من الصحابة ከሶሃባዎች፣ والتابعين ከታቢኢዮች፣ والذين اتبعوهم ታቢኢዮችን ደግሞ የተከተሉ አትባኡ ታቢኢን ይባላሉ። بإحسان በመልካም የተከተሏቸው። فقاموا እነሱ እኮ በዚህ መንገድ ላይ ቆመዋል። بشريعته በዚህ ሸሪዓ ህግጋት ላይ እኮ ቆመዋል። وتمسكوا አጥብቀው ደግሞ ይዘዋል። بسنته በነቢዩ ሰለላሁ ዐለይሂ ወሰለምና በባልደረባዎቻቸው ሱና ላይ እኮ ቆመዋል።
ወዐዱ ዐለይሃ ቢነዋጂዝ በክራንች ጥርሳቸውም እኮ ደግሞ አጥብቀው ይዘዋል። ነገርየው ጠብቆ መያዝ እንዳለበት ለማስረዳት እንጂ ሱና በጥርስ የሚያዝ ነገር አይደለም። ነገር ግን በየዘመኑ መንታፊ አለ የለም? አለ። ሹብሃ ይዞ ይመጣል። እንዲህ እኮ የሆነው አያ እንዲህ ለማለት ነው ይላል። ከአያው አንድ በፊት ያለውን ወይ ከአያው አንድ በኋላ ያለውን አያነብልህም። ከሐዲስ ያን መልእክት የሚያብራራውን አይነገርህም። ቀጥታ ምን ያደርጋል? አንድ አንቀጽ ይዞ መጥቶ አንተ ላይ ብዥታ ይጥልብሃል። ስለዚህ ነቃ በል። ሰሞኑን አንድ እየተለቀቀ ያለ ፈትዋ አለ። መቼም ኢንተርኔት ለኸይር ከተጠቀምክበት ለኸይር ነው፣ ለሸር ከሆነ ደግሞ የዛኑ ያህል ከኸይሩ በላይ የሚሰራጨው ምኑ ነው? ሸሩ ነው አይደል? ሴቶች ምን እያሏቸው ነው በኢንተርኔት? አንድ ባልና ሚስት ለአራት ወር በላይ ከተለያዩ ሹፍ እንግዲህ ከየት እንዳመጡት ራሱ እኮ አይታወቅም። ደፋሮች እኮ ደፋር ናቸው። ባልና ሚስት ለአራት ወር ከተለያዩና ባል ደግሞ ነፈቃ ወጪ የማያወጣ ከሆነ ኒካው እኮ ወድቋል። ቀላል ነው እኮ የፈትዋ ሲሰጡ ሴቶቹ እንዲያሉ እዛ አረብ ሀገር እየኖሩ ልጅ እናሳድጋለን ብለው እዚህ ልጆቻቸውን ባላቸው ጋር ጥለው የሚሄዱ አሉ አይደለ? እዛ እኮ ሊጠቀልሏቸው ፈልገው ነው እኮ። No ይኸውላችሁ አረብ ሀገር ላይ ከባድ ውንብድና ነው የሚሰራው። ሴቶቹን ያለ አባት ፍቃድ ሊያገቧቸው ሲፈልጉ ምን ይሏቸዋል? ደጋግመው የሚጠይቁት ጥያቄ ስለሆነ ነው። ሴቷ ትደውላለች። አባቴ ሽርክ ይሰራል ቀጥ ይላታለሁ ስለማውቀው ነገሩ። ሰላትም ያዝ ለቀቅ ነው። እሺ እና ሌላ ሰው ኒካህ ሊያስረኝ ይችላል ወይ? ሳታማኸኝ ብላኝ ይባላል አይደል? ቆይ አባቷ ከልጅነቷ ጀምሮ አሳድጓታል አይደል? ይሄን ደግሞ ሌላ ሰው ጋር እኮ አይጠይቁም። ተውሂድ ላይ ጠንከር ያሉት እኛን ነው ብለው የነገሌን ፈትዋ አግኝተናል ለማለት እኮ ነው። እኛ እንዲህ አይነት ተራ ሰዎች ነን። እንዴት ፈትዋ ዝም ብለህ እያነሳ የምትሰጠው? ከሷ ማግባት በላይ የሚያሳስበው አባቷን ከጀሃነም ማውጣት ነው አይደለም? እውነት ሽርከኛ ከሆነ እንደምትለው ሽርክ እኮ በሀገራችን አለ። ምን ያህል ለፍታበት ነው። ዛሬ ኒካዋ ሲመጣላት ግን ምን ትላለች? አባቴ አብዱልቃድር ጄላኒ ይላል እናንተ እንደምታስተምሩት። እሺ ሰላትም ያዝለቀቅ ነው እና እሱ ካፊር ትይዋለሽ ደፍረሽ እላታለሁ። አያልለው ካላከፈርሽው still አባትሽ ነው። ተወርሽ የለ ደግሞ እኮ ይወርሳሉ። የሚገርመው ለኒካሁ ጉዳይ ሲሆን ቤተሰብ ይሄን ወንድ ተጠንቀቁት ልወቀው እስቲ ማን ነው ምናምን የሚል ከሆነ ዘላ ገብታ ዘላ ለመውጣት እኮ ነው። ዘለ ከገባ ዘለ ትወጣለህ አትወጣም? እስልምና ሴት ልጅ ለማዳን ሲል ነው በቤተሰቧ ስር ጥያቄውን ያደረገው። ቤተሰብ እንዲያምንበት ጊዜ ይሰጠዋል። አንደኛ ትገባ ሴቷ፣ ሁለተኛ ትገባ፣ አራተኛ ትገባ። እሷን ከስር ጀምሮ ዳይፐሯን እየቀየሩ ያሳደጓት ቤተሰቦች ለእሷ ኸይር አሳቢ ናቸው አይደሉም? በቃ ስለዚህ እነሱም ጊዜ ትሰጣቸዋለህ፣ እስቲኻራቸው እንዲሰግዱ ዱዓ እንዲያረጉ። ከዛስ መልካሟ ከሆንክ እነሱ ብቻ እንጂ ሊሰጡ የሚችሉት በጫካ ጫካ ሴት ልጅ አፍኖ መውሰድ ነገ ደግሞ በቀል ለመልቀቅ ነው። ሴቶቹ ግን ይሄን አያውቁም። ጎበዝ የሆነ ወንድ ጥያቄውን ማድረግ ያለበት ከሴት ጋር ግንኙነት ሲጀምር ቤተሰቦችሽ ጋር አድርሺ ይበላት፣ ችግር የለም። ለሱ ካለለት አላህን ሳያምጽ የምትፈጀውን ጊዜ ፈጅቶ አላህ በእጁ ያስገባለታል። አላህ ታምጾ በአላህ ምድር ላይ ምን ሊገኝ እስቲ ንገረኝ፣ ንገሩኝ እንጂ። እቺ እኮ የእንትና 10 ዓመት girlfriend ኡ ነበረች ይባላል። 11ኛው ዓመት ላይ ሌላ ሰው ያገባታል። አያሳዝንም? ከዚህ ምን ትረዳለህ? አላህን ማመጽ ምንም እንደማታገኝ ማለት ነው። እሷም ሁቢ ሀቢቢ ስትለው የኖረችውን ወንድ ጠቀለለኝ ስትል ግንኙነቱ ቤተሰብ ማያውቀው ስለነበረ የሆነ ቦታ ላይ ሳምንት ባልሞላ ጊዜ የሆነች ሴት ቀምታ ትወስድባታለች። የወንድና የሴት ግንኙነት ቤተሰብ እሺ አለም አላለም አሯሩጡና ቤተሰብ ጋር አድርሱት። ቤተሰብ ቢያዘገይ አላህ የሚጠይቀው ማን ነው? ቤተሰብን ነው። ቤተሰብ አዘግይቶት ለሚሰራው ችግር የሚጠየቀው ቤተሰብ ነው። ወጣቶቹ ከተጠያቂነት ሊድኑ ይችላሉ። እነሱ ግን ገና ለገና ቤተሰብ እሺ ይለናል ወይ አይለንም ወይ ብለው ጉዳዩን አፍነው አላህን ሊያምፁ አይገባም። አላህ ምን አለ? ወአንኪሁል አያማ ሚንኩም። ትእዛዙ ለማን ነው የመጣው? ለአጋቢዎች ለቤተሰቦች እኮ ነው የመጣው። አጋቡ አለ። ቤተሰብ ማጋባት ግዴታው ነው። ምን እስከሆነ ድረስ ዲኑን አኽላቁን ከወደደለት የሪዝቁ ጉዳይ በማን ነው? አላህ ራሱ ጨርሰው። إن يكونوا فقراء ድሃ እንኳን ቢሆኑ يغنهم الله من فضله ከሱ ከችሮታው ያበላቸዋል፣ ያጠጣቸዋል፣ ይሰጣቸዋል። ከነሱ አልፎ ልጅ ልጆቻቸው የሚያሳድጉበትን ይሰጣቸዋል። ስንቶቹን ድሃዎች ከተጋቡ በኋላ ነገሩን ሁሉ እንደሰኸረላቸው። انتبه ወደ ወንድና ሴት ግንኙነት የምትገቡ ወንድምና እህቶች ቤተሰብ ይወቀው። በማወቃቸው ምንም የሚጎዳ ነገር የለም። አላህ ሲያውቀዋል አያውቀው። መስጠት አለመስጠት የቤተሰብ ስራ ነው። ጥያቄውን ቤተሰብ ራሱ ይውሰድ።
ለሚሰራው ወንጀል አላህ ራሱ እነሱን ይጠይቅ። አንተ ግን ጉዳይህን ለነሱ አድርስ፣ ከዛ አላህ ይረዳሃል። ፈቃሙ ቢሸሪዓቲሂ በሳቸው ሸሪዓ ላይ ቆመዋል። ወተመሰኩ ቢሱነቲሂ የእሳቸውን ሱና አጥብቀው ይዘዋል። ወአዱ ዐለይሃ ቢነዋጂድ በክራንች ጥርሳቸውም እኮ ይዘዋል። አቂደተን እምነትን፣ ወዒባደተን አምልኮን፣ ወኹሉቀን ስነ ምግባርን፣ ወአዳበን ሁለቱም ያው ናቸው። ፈሳሩ ተጓዙ እኮ የሆኑ የጸኑ እኮ ሆኑ። ሁም እነሱ ማን የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተከተሉት ማለት ናቸው። ሁም እነሱ እኮ ሆኑ አጣኢፈቱ ቡድኖች እኮ ሆኑ አለዚነ እነሱ እኮ ላ የዛሉን የማይቆጠቡ የሆኑ አለል ሐቅ በእውነት በሐቅ ላይ ከመሆን የማይወገዱ የሆኑ ዛሂሪን የበላይ አሸናፊ ሆነው። ይሄ እስከ መቼ ድረስ ነው? የቂያማ የመጨረሻ ምልክት ከምትባለው ውስጥ እነማንን በተመለከተ አማኞችን በተመለከተ ንፋሷ ናት። ንፋስ ትመጣለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልቡ ውስጥ የጎመን ዘር ፍሬ ኢማን ያለውን ሰው ትገለዋለች አሉ። ከዛ በኋላ መጥፎ ሰዎች ላይ ነው ቂያማ የሚቆመው። እስከዛ ድረስ ግን ሐቅ ላይ የሆኑ ሰዎች እንደማይወገዱ የአላህ መልእክተኛ ተናግረዋል። ላ የዱሩሁም ማንም አይጎዳቸውም። መን ኸዘለሁም እነሱን ያናናቃቸው የተዋቸው የከዳቸው አው ኻለፈሁም ወይም የተጻረራቸው ሐታ የእትየ እስኪመጣ ድረስ አምሩላሂ ተዓላ ንፋሷ እስክትመጣ ድረስ ያላህ ትእዛዝ ያላህ ውሳኔ እስኪመጣ ድረስ ወሁም አላ ዛሊክ እነሱ በዚህ ሐቅ ላይ ከመሆን ከመጽናት እኮ አይወገዱም። ወነሕኑ እኛ እኮ ማን ያሉት ይህን ዑሰይሚን ኪታቡን ሙቀዲማቸው ላይ ወነሕኑ እኛ እኮ ወሊላሂ አልሐምድ ምስጋና ሁሉ በጠቅላላ ለአላህ ይሁንና አላ አታሪሂም በእነሱ መንገድ ላይ እኮ ነን። በማ በሶሃባዎቹና በነቢዩ ጎዳና ላይ ሳኢሩን ተጓዦች እኮ ነን። ወቢሲረቲሂም ሙአየዱን በእነሱ አካሄድ ደግሞ እኮ የምንረዳ ሰዎች እኮ ነን። ወቢልኪታቢ ወሱና ቁርአንና ሱናን ሙህተዱን አጥብቀን ይዘን የምንመራበት መመሪያ አድርገን እኮ ምን ይዝነን። ነቁል እንላለን እኮ ዛሊከ ይህንን የምንልበት ዋና ምክንያት እኮ ተሐዱሰን ለመናገር እኮ ነው። ቢኒዕመቲላህ የአላህን ጸጋ ለመጥቀስ እንጂ ለጉራ አይደለም። ወበያነን ለማብራራት እኮ ነው። ሊማ የጂቡ ግድም የሆነውን ነገር አየኩነ ዐለይሂ የሰው ልጅ በጠቅላላ ሊሆንበት የሚገባውን ነገር በጠቅላላ ኩሉ ሙእሚኒን በአላህ አምኛለሁ ያለ ሰው በጠቅላላ እኮ በዚህ መንገድ ላይ መሆን ያለበት ለማለት እንጂ እኮ ለጉራ አይደለም ይሄን ያነሳ ነው አሉ። ወነስአሉላህ አላህን እንጠይቀዋለን ተዓላ ከፍ ያለ የሆነውን አዩሰቢተና አላህ እንዲያጸናን ወኢኽዋነና ወንድሞቻችንንም አልሙስሊሚን ሙስሊም ወንድሞቻችንንም እንዲያጸናለን። አዩሰቢተና እንዲያጸናን ወኢኽዋነና ወንድሞቻችንንም አልሙስሊሚን ሙስሊም ወንድሞቻችንንም ቢልቀውል ሳቢቲ አጽኚ በሆነችው ቃል አላህ እንዲያጸናን እንለምነዋለን። ፊል ሐያቲ ዱንያ በምድራዊ ህይወታችን ላይ ወፊል አኺረቲ አኼራም ላይ እንዲያጸናን አላህን እንለምነዋለን። ወአን የሃበ ለና አላህ እንዲለዝቀን ደግሞ እንዲሰጠን ሚንሁ ከሱ ረሕመተን እዝነቱን ኢነሁ እሱ አላህ እኮ ሁወል ወሃብ እርሱ እኮ ነው ሰጪው። ወሊአህምየቲ ሃዘል መውዱዕ የዚህ አርስት ይበልጥ አንገብጋቢ ስለሆነ ወተፈሩቂ አህዋኢል ኸልቂ ፊህ ፍጡራን ደግሞ በዚህ በአቂዳ አርስት ዙሪያ በጣም በመለያየታቸው የተነሳ አህበብቱ ወደድኩኝ እኮ አን አክቱበ ልጽፍ አላ ሰቢልል እኽቲሳር በማሳጠር በኩል ልጽፍ ወደድኩኝ። አቂደተና እምነታችንን ልጽፍ ወደድኩኝ። ኪታቡን አይታችሁ እንደሆነ የሚቀጥለው ገጽ ላይ ምን ብሎ ነው የሚጀምረው? አቂደቱና ብሎ ነው የሚጀምረው። እምነታችን ከምን የያዝ ነው? ከቁርአንና ከሐዲስ አይደለ? ይሄው ምን አሉ እሳቸው? ወሊአህምየቲ هذا الموضوع ይህንን አርዕስት እኮ በተመለከተ በጣም አንገብጋቢ ስለሆነ አንድ ዋና ምክንያታቸው ይሄ ነው። ሁለተኛ ወተፈሩቂ አህዋኢል ኸልቂ ፊህ ፍጡራን ደግሞ በዚህ አርስት ጉዳይ በመለያየታቸው የተነሳ አህበብቱ ወደድኩኝ አን አክቱበ እጽፍ ዘንድ አላ ሰቢል እኽቲሳር አጠር ባለች መንገድ አቂደተና እምነታችንን ልጽፍ ወደድኩኝ። አቂደተ አህሊ ሱነቲ ወልጀማዓቲ የአህለ ሱና ወልጀማዓዎችን አቂዳ ልዘረዝራት ወደድኩኝ። ወህየ እሷ እኮ አልኢማኑ ቢላህ ባላህ ማመን፣ ወመላኢከቲሂ በመላእክቶቹ ማመን፣ ወኩቱቢሂ በመጽሐፍቶቹ ማመን፣ ወሩሱሊሂ በመልእክተኞቹ ማመን፣ ወልየውም አልአኺር በመጨረሻው ቀን ማመን፣ ወልቀደር በውሳኔ፣ ኸይሪሂ ወሸሪህ መልካምንም መጥፎንም የወሰነው አላህ ነው ብሎ ማመን፣ ሳኢለን ላሃ አላሁ ስብሓነሁ ወተዓላን ምለምን ስሆን፣ አን የጅዐለ ዛሊከ ይህንን ያደርግልኝ ዘንድ፣ ኻሊሰን ጥርት ያለ፣ ሊወጅሂ የሱ ፊት ተፈልጎበት የተሰራ እንዲያደርግልኝ፣ መዋፊቀን የገጠመ ሆኖ፣ ሊመርዳቲህ እሱም የወደውን ነገር የገጠመ ሆኖ እንዲገኝልኝ፣ ናፊዐን ጠቃሚ ይሆንልኝ ዘንድ፣ ሊዒባዲሂ ለባሪያዎቹ ጠቃሚ ይሆንልኝ ዘንድ አዘጋጅቻታለሁ ብሎ በዱዓ ዘጓት። አልሙአሊፍ የኪታቡ አዘጋጅ። ሁለቱንም ሰዎች አላህ ይዘንላቸው፣ ወደ አኼራ ሄደዋል። የእኛንም መጨረሻ አላህ ያሳምረው። እኛም ነገ ሟቾች ነን። በቀብራችን ላይ የተመቸ ህይወት፣ ዝርያችን የተባረከ አላህ ያደርግልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب።